ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በተለያዩ ጤና ነክ ጉዳዮች ላይ ትኩረቱን የሚያደርገው በጤና ሚኒስቴር የተዘጋጀው ወደ እናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላው የዝግጅት ክፍል ጋር ሌኒ መሰለ ፕሮግራሙን እየመራው ቆይታ አደርጋለሁ። አብራችሁን ትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑ ጤና ነክ ዜናዎችን ወደምንዳስስበት ዝግጅት እናልፋለን። አፈወርቂውን ያዘጋጅቶታል። አብረን እንከታተል።
በስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን 15ኛ መደበኛ ስብሰባ በጠቅላይ ሚኒስትር ዶክተር አብይ አህመድ አቅራቢነት ዶክተር መቅደስ ዳባ የጤና ሚኒስትር ሆነው ተሹመዋል። ዶክተር መቅደስ ዳባ ከዚህ ቀደም የቅዱስ ጳውሎስ ሆስፒታልና ሐዋሳ ዩኒቨርሲቲን በከፍተኛ የስራ ኃላፊነትና በባለሙያነት ያገለገሉ ሲሆን የኢትዮጵያ የጽንስና ማዕፀን ሐኪሞች ማህበር ፕሬዝዳንትም ሆነው በብቃት አገልግለዋል። ዶክተር መቅደስ ዳባ የቤተሰብ እቅድና ስነ ተዋልዶ ጤና ንዑስ ስፔሻሊስት ሲሆኑ በማዕፀንና ጽንስ ሕክምና ዘርፍ ባደረጉት የምርምርና አስተዋጽኦ በሴቶች ዘርፍ እንደ አውሮፓውያን አቆጣጠር የ2021 የዓለም የጽንስና ማዕፀን ሕክምና ማህበር ሽልማትን አሸንፈዋል። ዶክተር መቅደስ ዳባ በተለያዩ ዓለም አቀፍ አጋር ድርጅቶች በኃላፊነት ያገለገሉ ሲሆን ላለፉት አንድ ዓመት ተኩል በዓለም የጤና ድርጅት ዋና መስሪያ ቤት ከፍተኛ አማካሪ በመሆን አገልግለዋል። ከዕዳ ወደ ምንዳ በሚል ርዕሰ ጉዳይ የጤና ሚኒስቴር አመራርና ሰራተኞች ውይይት አካሄዱም። የውይይት መድረኩ የተዘጋጀበት ዋና ምክንያት መላው የሀገራችን ሕዝብና የመንግስት ሰራተኞች ከዕዳ ወደ ምንዳ ለመሸጋገር የሚያስችል ወቅታዊ ሀገራዊ፣ ህዝባዊና መንግስታዊ አጀንዳዎች ላይ ለመወያየትና በመመካከር የተሻለ ግንዛቤ በመፍጠር ሁሉም ዜጋ ለሀገር ግንባታ የበኩሉ ሚና እንዲወጣ ማስቻልና የሀገራችን አንድነትን ለማስቀጠልና ህዝባችንን ወደ ላቀ የእድገት ደረጃ ለማሻገር ያለመ መሆኑን የውይይት መድረኩን የመሩት የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ገልጸዋል። ሁሉንም አስተባባሪና ገዢ ሀገራዊ ትርክት መገንባት፣ የተሳሰረ ህልውናና የተጋመደ ማንነት ባለቤት መሆናችን ብሔራዊ ገዢ ትርክት ሆኖ መመረጡ፣ ስልጣን በህዝቦች ይሁንታ ላይ ብቻ የተመሰረተ እንዲሆን ማድረግ፣ ነፃና ገለልተኛ መንግስት ተቋማትና መልካም አስተዳደር መገንባት፣ ያለንን ሀብት በአግባቡ ተረድተን ፈጠራና ፍጥነት የታከለበት የልማት ስራ ማከናወን እንዲሁም ሁለተኛው የመካከለኛ ዘመን መርሃ ግብር እቅድ ማሳካት በመድረኩ የቀረቡ ተግዳሮቶችን ለመሻገር የሚያስችሉ ቀጣይ አቅጣጫዎች መሆናቸውም ተጠቁሟል።
ተመልካቾቻችን ከሰሞንኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ የጤና ሚኒስቴርን የ6 ወር አፈጻጸም በተመለከተ የጤና ሚኒስቴር ዴኤታ የሆኑት ዶክተር ደረጀ ዱጉማ ማብራሪያ ሰጥተዋል። የመጀመሪያውን ክፍል ዘውዱ ጉሉማ አዘጋጅቶታል። አብረን እንከታተል።
የኢትዮጵያ መንግስት ትልቅ ትኩረት ከሚሰጥባቸው ቦታዎች ውስጥ አንዱና ዋናው የእናቶችና ህጻናት ጤና ነው። እንደሚታወቀው እናቶችና ህጻናት የማህበረሰባችን ምሰሶዎች ናቸው። በተለይ አንድ እናት ብቻውን አንድ ብቻ ሳትሆን ቤተሰብን ትወክላለች፣ እናት ሀገርን ትወክላለች። ስለዚህ ፖሊሲያችን ትልቅ ትኩረት ያደርጋል እናቶችና ህጻናት ላይ። ካሉን ኢንቨስትመንቶች አብዛኛው በእነዚህ የማህበረሰባችን ክፍል ላይ ትኩረት ያደርጋል። አጋር ድርጅቶቻችን ደግሞ በአብዛኛው ያላቸው ድጋፍ እናቶችና ህጻናት ላይ ነው። ማህበረሰባችን ለእናቶችና ለህጻናት ትልቅ ቦታ ነው የሚሰጠው። ከዚህ ጋር ተያይዞ ባለፉት 6 ወራት በርካታ ስራዎችን ሰርተናል። እንደው ጠቀስ ለማድረግ ያክል አንዱና ትልቁ የቤተሰብ እቅድ አገልግሎት ማስፋት ነው። የቤተሰብ እቅድ አገልግሎት የእናቶችን ሞት በ40% የሚቀንስ፣ የጤና መሻሻል ብቻም ሳይሆን በአጠቃላይ በማህበረሰባችን የኢኮኖሚ ለውጥ ለማምጣት፣ ፈጣን የሆነ ማህበረሰብ ለውጥ ለማምጣት፣ አምራችና በፈጠራ ላይ አቅም ያለው ማህበረሰብ ለመፍጠር፣ በተለይ ደግሞ በአግባቡ በስርዓተ ምግብም እንዲሁም ደግሞ በትምህርትም ተኮትኩቶ የሚያድግ አነስ ያለ ቤተሰብ እንዲሁም ደግሞ የበለጸገ ቤተሰብ ለመፍጠር የቤተሰብ እቅድ እጅግ ጠቃሚ እንደሆነ ይታወቃል። ስለዚህ በዚህ 6 ወር እቅዳችን 80% በወሊድ እድሜ ውስጥ ያሉ እናቶችን በቤተሰብ እቅድ አገልግሎት እናዳርሳለን ብለን አቅደን 72% ላይ ደርሰናል። ባለፉት ዓመታት እየተሻሻለ መጥቷል።
አንዳንድ ቦታዎች ላይ በተለይ ራቅ ያሉ ቦታዎችና የጸጥታ ችግር ያለበት ቦታ ላይ ቀነስ ያለበት ቦታ አለ። ከክልል ክልል ልዩነት አለው። በዚህ ደረጃ ግን መሻሻል እየታየ እንደሆነ ማንሳት እፈልጋለሁ። ሁለተኛው ከዚሁ ጋር ተያይዞ በጤና ተቋም የሚወልዱ የእናቶች ምጣኔ ነው። ይሄ በተለይ ባለፉት ዓመታት የተወሰነ መቀነስ ታይቷል። በዚህኛው 6 ወር መሻሻልን አሳይቷል። 63% እናቶቻችን በዚህ ሰዓት ላይ በጤና ተቋም እየወለዱ ነው የሚገኙት። ሌሎቹም በቤት ናቸው ማለት አይቻልም። አንዳንዱ በተለይ አሁን ተፈናቃይ ዜጎቻችን ስላሉ እዛ temporary የሆነ ክሊኒኮች አሉ፣ ጊዜያዊ ክሊኒኮች አሉ። እዛ ውስጥ አገልግሎት የሚያገኙ አሉ። ጤና ኤክስቴንሽኖቻችንና ጤና ሙያተኞቻችን በቤታቸውም ሂደው የሚደግፏቸው አሉ። መሻሻል አለ። እቅዳችን 75% ነው፣ አልደረስንም፣ ግን መሻሻል እየታየ እንደሆነ መግለጽ እፈልጋለሁ። በተለይ ከህፃናት ጋር ተያይዞ የክትባት አገልግሎት ነው ትልቅ ትኩረት የምናደርግበት። በሀገራችን ከ14 በላይ የክትባት አይነቶችን እየሰጠን እንገኛለን። ኢትዮጵያ በዓለም መድረክም በዚህ እውቅና አላት። ከዚህ ውስጥ ዋናው የምንከታተለው ጸረ 5 የሚባለው Penta 3 የሚባለው ሽፋን ነው። እሱ 100% እናደርሳለን ብለን በዚህ ሰዓት ላይ 95% ላይ ነው ያለነው። አንዳንድ ቦታዎች ላይ ወደኋላ የቀሩ አካባቢዎች አሉ። እሱን በቀጣይነት የምንሰራው ይሆናል። በአጠቃላይ እነዚህን 14 አይነት ክትባት የወሰዱ ይሄ ሙሉ ሽፋን የሚባል የክትባት መለኪያ አለ። እሱን 98% ለማድረስ ታቅዶ 80% ላይ ነው ያለነው። እንደሚታየው እንግዲህ በተለይ አንዳንድ ራቅ ያሉ ቦታዎችና ከተማም ውስጥ ሆኖ ክትባት ላይ የተወሰነ የሽፋን ክፍተቶች ያሉበት ቦታ አለ። በድርቁም ምክንያት ቤት ለቤት ሄዶ ክትባት መስጠት ላይ በጸጥታ ችግር የተሳነን ቦታ አለ። እሱ በቀጣይነት የሚታይ ነው። አሁን ትልቁ ትኩረታችን ክትባት ላይ ይሄ zero dose የሚባለው ምንም ክትባት ያላገኙ በሀገራችን ከ1 ሚሊዮን በላይ ህጻናት አሉ። እነሱ ጋር ለመድረስ በርካታ ስራዎችን እየሰራን እንገኛለን። ከስርዓተ ምግብም ጋር ተያይዞ የምግብ እጥረት ያለበት ቦታ ላይ ህጻናትን መለየት፣ በተለይ የምግብ መጠናቸው በጣም ዝቅ ያለ ከሆነ ወይም ደግሞ ለከፍተኛ ምግብ እጥረት የተጋለጡትን በመለየት ሕክምና መስጠት ላይ ሰፊ ስራ እየሰራ እንገኛለን። እንደሚታወቀው ሰቆጣ ቃል ኪዳን የሚባል በሀገራችን ላለፈው 7 ዓመት የሚተገበር ትልቅ ፕሮግራም አለ። በዓለም አቀፍ ደረጃም እውቅና አግኝቷል። በ240 ወረዳዎች ላይ የሚያበረታታ ውጤት አግኝተናል። ይሄንን ወደ 700 ወረዳዎች በዚህ 6 ወር እያሰፋ እንገኛለን። ጥሩ ጅምር ነው ያለው። ይሄን በማድረጋችን የእናቶችን ሞት እጅግ መቀነስ ተችሏል። የዛሬ 15 ዓመት በኢትዮጵያ ውስጥ ከ100,000 ከሚወለዱ ህጻናት ከ700 በላይ እናቶች ይሞታሉ ከወሊድ ጋር ተያይዘው። በ2020 የተለያዩ የተባበሩት መንግስታት ድርጅቶች በሰሩት መጠን የእናቶች ሞት ወደ 267 ከ100,000 ከሚወለዱ ህጻናት ሆኗል። ይሄ ትልቅ ቅነሳ ነው። በጣም አቅም የሚሰጠን ተስፋም የሚሰጠን ነው። የህጻናት ሞት በዚሁ ደረጃ እየቀነሰ መጥቷል። ይሁን እንጂ በ2030 በዘላቂ ልማት ግቦች የተቀመጠው 70 ለመድረስ ነው። ከ267 ወደ 70 ማውረድ ቀላል ስራ አይደለም። በጣም ብዙ ዘርፈ ብዙ ርብርብን ይጠይቃል። ይበል የሚያሰኝ ውጤት ቢገኝም በርካታ ስራዎች ግን እንደቀሩ በዚሁ ማመላከት ፈልጋለሁ። የበሽታ መከላከልና መቆጣጠር ጋር ተያይዞ ማንሳት የምንፈልጋቸው ጉዳዮች አሉ። አንዱና ዋነኛ ትኩረት የምናደርግበት ቲቢ መከላከልና መቆጣጠር ነው። እዚህ ላይ እንደሚታወቀው ኢትዮጵያ ጥሩ ስኬት ለዓለም አቀፍ መድረኩም ስታጋራ ቆይታለች። በተለይ ከመድኃኒት ጋር የተላመደ ቲቢ በዓለም አቀፍ ደረጃ ከፍተኛ ጫና ካለባቸው 30 ሀገራት ውስጥ ነበር። ከ3 ዓመት በፊት ይሄንን ከዛ ውስጥ መውጣት ችለናል። ስለዚህ በኢትዮጵያ ውስጥ መድኃኒት የተላመደ ቲቢ እየቀነሰ መምጣቱን አይተናል። አንድ ጥሩ ስኬት ነው። በዚህ 6 ወር ደግሞ የቲቢ ልየታ ላይ በርካታ ስራዎች ተሰርቷል። 66387 ቲቢ ይኖርባቸዋል ተብሎ ከሚገመቱ ማህበረሰብ ውስጥ 81% መለየት ተችሏል። የቀሩትም በግጭት አካባቢ ያሉ ወረዳዎችና ዞኖች ካልሆኑ በስተቀር ሌላ ቦታ ላይ በደንብ ቤት ለቤት በመሄድ የቲቢ ምልክት የሚያሳዩ ሰዎችን ለመለየት ትልቅ ሙከራ ተደርጓል። የተለዩትን ግን ሙሉ በሙሉ ወደ ሕክምና ማስገባትና መድኃኒታቸውን እንዲጀምሩ ማድረግ ተችሏል። ሌላው በበሽታ መከላከል ላይ የምናነሳው የኤችአይቪ ነው። ኤችአይቪ እንደሚታወቀው በሀገራችን ከፍተኛ ምጣኔ ከነበረበት እጅግ ዝቅ እያለ መጥቷል። ከ5 ዓመት በፊት ያለው data እንደሚያሳየው ከ1% በታች ወይም ደግሞ ይሄ የ epidemic control የወረርሽኝ ቁጥጥር በምንለው ደረጃ ውስጥ ገብቷል። ብዙ አፍሪካ ሀገራት በዚህ ደረጃ አልመጡም። አሁንም ከ10% በላይ ከ20% በላይ ያላቸው አፍሪካ ሀገራት አሉ። በሱ ላይ ትልቅ ርብርብ ተደርጎ መሻሻል ታይቷል። ይሁን እንጂ በቅርብ ጊዜ የሚታይ ጉዳይ አለ። በተለይ በከተማ አካባቢ ላይ በተወሰኑ የማህበረሰብ ክፍሎች ላይ ከፍተኛ የሆነ HIV ስርጭት ተስተውሏል። እሱን ለመቀነስ ትልቅ ንቅናቄ ጀምረናል አሁን በተለየ መንገድ። ስለዚህ ይሄን ሁሉም ቦታ ላይ ለማድረስ ጥረታችን ይቀጥላል። በዚህ 6 ወር ውስጥ ትልቅ ትኩረት ያደረግነው በኤችአይቪ ሶስቱን 95ቶችን ለማሳካት ነው። ሁለተኛውና ሶስተኛው 95 መድኃኒት መጀመርና መድኃኒት ላይ ያሉት ደግሞ በአግባቡ መድኃኒቱ ውጤታማ ሆኖ መስራቱን የምናይበት አመላካች ጉዳዮች ናቸው። በእነሱ ላይ ከ95% በላይ አሳክተናል። የመጀመሪያው 95 የሚባሉ HIV በደማቸው ውስጥ እንዳለ የሚያውቁ የማህበረሰብ ክፍል ላይ ግን ገና ነን። ከ95% 84% ላይ ነው ያለ ነው። ስለዚህ ማህበረሰባችን በደንብ እንዲመረመር ወደ ጤና ተቋም እንዲመጣ ትኩረት አድርገን በዚህ ዓመት ብዙ ሰርተናል። ስለዚህ በርካታ ሰዎችን መመርመር ችለናል። 15,557 የሚሆኑ ሰዎች በዚህ 6 ወር HIV በደማቸው ውስጥ እንዳለ አይተናል። ይሄ አሃዝ ቀላል አሃዝ አይደለም። ሊተላለፍ የሚችል በተለይ ደግሞ በደንብ ሳናቀው HIV አንዳንድ ከተሞችን አንዳንድ ቦታዎች ላይ በሚገርም ፍጥነት እየተላለፈ እንደሆነ መረጃዎቻችን ያሳያሉ። በቀጣይነትም ትልቅ ርብርብ የሚደረግበት ነው። ተላላፊ ያልሆኑ በሽታዎች ላይ ሰፊ ጥረት እየተደረገ ነው ያለው። በተለይ ስኳር፣ ግፊት፣ የልብ ህመም፣ ሌሎች ህመሞች በተለይ ደግሞ የካንሰር፣ የስኳር በሽታ ላይ ከየትኛውም ጊዜ በላይ ፖሊሲያችንም ትኩረት እየሰጠ እየሰራ እንገኛለን። ተጋላጭ የሆኑ ማህበረሰቦችን መመርመር ነው። ስለዚህ ከምርመራ ጋር ተያይዞ ተመርምሮም ደግሞ ራሳቸውን አውቆ ወደ ሕክምና እንዲገቡ ጥረት ተደርጓል። ለምሳሌ በዚህ 6 ወር ብቻ የስኳር ህመምተኞችን ካየን 1.6 ሚሊዮን በላይ የሚሆኑ በስኳር የታመሙ ሰዎችን ለይተን ሕክምና እንዲጀምሩ ተደርጓል። ግፊትም የደም ግፊት በደማቸው ውስጥ የተገኘባቸውን ከ98 ሺህ በላይ የሚሆኑትን ለይተን ወደ ሕክምና አስገብተናል። ሌላው ከካንሰር ጋር የተጀመረው ርብርብ እልህ አስጨራሽ ቢሆንም በርካታ ርቀቶችን መጥተናል። አንዱ እንግዲህ ማህበረሰባችን ስለ ካንሰር በደንብ እንዲያውቅና መከላከሉ ላይ እንዲሰራ ነው። ሁለተኛው ደግሞ በቅርብ ወዳለው ጤና ተቋም በመምጣት አገልግሎት እንዲያገኝ ነው። አንዱ እንግዲህ 28 ጤና ተቋማት ላይ ቅርብ የተወሰኑ የተጨመሩ አሉ። እነዚህ ላይ ኬሞቴራፒ የሚባለው የካንሰር መድኃኒቶች የሚኖሩባቸውና ሕክምና እንዲያገኙ የሚደረግበት ሁኔታ ነው። በእነዚህ 28 ተቋማት ላይ ተጨማሪ መድኃኒቶችን የሰው ኃይልን በማሰማራት ሕክምና እንዲሰጡ እያደረግን ነው። የጨረር ሕክምና ከጊዜ ወደ ጊዜ እየተሻሻለ ነው። እንደሚታወቀው አንድ ጥቁር አንበሳ ላይ የነበረው ጨረር ሕክምና ወደ 7 ማዕከላት ለማሳደግ ጥረት እያደረግን እንገኛለን። ሶስቱ እየሰሩ ነው ያሉት፣ ሀረማያ፣ ጅማና ጥቁር አንበሳ እየሰሩ ነው ያሉት። አራቱ ደግሞ በቅርብ ጊዜ ወደ ስራ እንደሚገቡ በዚሁ ማንሳት እፈልጋለሁ። ከካንሰሮች ውስጥ ደግሞ በጣም አንገብጋቢና እናቶቻችን እየነጠቀን ያለው የማህፀን በር ጫፍ ካንሰር ነው፣ የ cervical cancer የሚባለው። በሱ ላይ እንግዲህ ከ1300 በላይ ጤና ተቋማት መለየት ይችላሉ። ይህንን አቅም እንዲጎለብቱ አድርገናል። በሁሉም ወረዳ ውስጥ ቢያንስ አንድ ጤና ተቋም የማህፀን በር ጫፍ ካንሰርን መለየት ይችላል። ለይቶም ደግሞ እዛው ሕክምና መስጠት ይችላል፣ ገና በጅምር ያለ ከሆነ። ካልሆነ ደግሞ ወደሚቀጥለው ጤና ተቋም refer ማድረግ የሚችልበትን አግባብ ፈጥረናል። እንግዲህ በዚህ 6 ወር ብቻ ከ264 ሺህ በላይ የሚሆኑ የማህፀን በር ጫፍ ካንሰር መለየት ተችሏል። ችግር ያለባቸውን ወደ ሕክምና እንዲሄዱም ለማድረግ ተችሏል። ከዚሁ ጋር ተላላፊ ካልሆኑ በሽታ ጋር አሁን በዓለማችንም በሀገራችንም እየበዛ ያለው የአእምሮ ጤና ነው። የአእምሮ ጤና ጥናቶች እንደሚያሳዩት በተለይ በተለያዩ በእኛም አገር ባለው ነባራዊ ሁኔታ የኑሮ ጫናም ሊሆን ይችላል፣ በግጭት የሚፈጠሩም ሊሆኑ ይችላሉ። ማህበረሰባችን ውስጥ የአእምሮ ጤና መታወክ እየበዛ እየተበራከተ መጥቷል። ከዚሁ ጋር ተያይዞ ደግሞ አድሎም ይስተጓጎላል። ጤና ተቋም ለመሄድም ፍራቻም አለ፣ መገለልም ይኖራል። እሱንም ጭምር ሰፊ ስራ ለመስራት እየታቀደ ነው ያለው። እስካሁን ግን በርካታ ጤና ተቋማት በዚህ ላይ ስራ እንዲሰሩ አድርገናል። የመድኃኒት ግብዓቶችና ጤና ሙያተኞችን በዚህ ላይ ከማሰልጠን ጋር ተያይዞ ሰፊ ስራ እየተሰራ እንደሆነና መሻሻሎች እየታዩ ነው። ግን በርካታ ስራዎች እንደሚቀሩ ማመለከት እፈልጋለሁ። ትኩረት የሚሹ ሀሩራማ በሽታዎች የሚባሉ ይሄ neglected tropical disease የሚባሉ በአገራችን የሚታዩ አሉ። አንዱ ትራኮማ ነው። ለምሳሌ ትራኮማ ለማጥፋት ከኢትዮጵያ ላይ በርካታ ስራዎች እየሰራን እንገኛለን። አንዱ እንግዲህ የመድኃኒት እደላ ነው። የትራኮማ መድኃኒት በብዙ ቦታዎች ላይ እያዳረስን እንገኛለን። ከእቅዳችን 80% በላይ ወረዳዎችን መድኃኒት እደላ እያከፋፈልን እንደምንገኝ ማንሳት እፈልጋለሁ። ከዚሁ ጋር ተያይዞ የአይን ቆብ መቀልበስ በቀዶ ሕክምና ለማስተካከል ከትራኮማ ጋር የሚመጣውን በርካታ ጥረት እየተደረገ ነው ያለው። በዚህ 6 ወር ብቻ 35 ሺህ በላይ የሚሆኑ የቀዶ ሕክምናዎችን አድርገናል። በ2 ዓመት ውስጥ ሙሉ በሙሉ የአይን ቆብ መቀልበስ ያለባቸውን ዜጎቻችንን ከዚህ በሽታ ነፃ እንደምናደርግ ተይዞ ነው እየተሰራ ያለው። በአጠቃላይ ስናይ ተላላፊም ይሁን ተላላፊም ያልሆኑ በሽታዎች ላይ መከላከሉ ላይ በስፋት ይሰራ ነው ያለው። ሕክምና አሰጣጥ ስርዓት ላይ የሚስተዋሉ ክፍተቶችን እያረመን ጤና ተቋማት በእነዚህ ላይ ትኩረት እንዲያደርጉና በ2030 ብዙ ለ elimination ወይም ደግሞ ጨርሶ ለማጥፋት የታሰቡ የታቀዱ ጉዳዮች አሉ። በእነሱ ላይ ደግሞ የበለጠ ትኩረት እያደረግን እንደምንሰራ በዚሁ ማንሳት እፈልጋለሁ።
ክቡራን ተመልካቾቻችን ፕሮግራማችን አልተቋጨም። በቀጣይነት ደግሞ ሶስተኛው ሀገር አቀፍ የማህበራዊና ባህሪ ለውጥ ጉባኤ የማህበራዊና ባህሪ ለውጥ ተግባራት ለዘላቂ የጤና ልማት በሚል መሪ ቃል መንግስታዊ ተቋማት፣ የማህበራዊና ባህሪ ለውጥ ባለሙያዎች፣ የሙያ ማህበራት፣ አጋር ድርጅቶች፣ የምርምር ተቋማት፣ የግሉ የጤና ዘርፍና ሌሎች ባለድርሻ አካላት በተገኙበት ከየካቲት 19 እስከ 21 2016 ዓ.ም በአዲስ አበባ ከተማ ይካሄዳል። ይህን የተመለከተ ውይይት ተዘጋጅቷል። ውይይቱን የመራችው ህይወት ይመርናት። አብራችሁን ቆዩ።
ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ሶስተኛው ሀገር አቀፍ የማህበራዊና የባህሪ ለውጥ ጉባኤ የማህበራዊና ባህሪ ለውጥ ተግባራት ለዘላቂ ልማት በሚል መሪ ቃል በአዲስ አበባ ይካሄዳል። እኛም በዚህ ዝግጅት የማህበራዊና የባህሪ ለውጥን ምንነት፣ አስፈላጊነት፣ ፋይዳና ቀጣይ አቅጣጫዎችን በተመለከተ ውይይት እናደርጋለን። በውይይቱ የጤና ሚኒስቴር ሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ዶክተር ተገኔ ረጋሳ፣ የአዲስ አበባ ዩኒቨርሲቲ መምህርና የኢትዮጵያ ጤና አጠባበቅ ትምህርትና ፕሮሞሽን የሙያ ማህበር ፕሬዚዳንት ተባባሪ ፕሮፌሰር ዶክተር እሸቱ ግርማ እንዲሁም በፔሳ ኢትዮጵያ የማርኬቲንግና ኮሚኒኬሽን ዳይሬክተር ወይዘሮ ፋና አባይ ሀሳባቸውን ያካፍሉናል። ህይወት መር ውይይቱን እየመራው አብሬያችሁ ቆይታ አደርጋለሁ። እናንተም ውይይታችን እንድትከታተሉ በአክብሮት ጋብዛለሁ። በውይይታችን ሀሳባችሁን ለማካፈል ፈቃደኛ ስለሆናችሁ እናመሰግናለን። በቅድሚያ ለዶክተር እሸቱ እድሉን ልስጥ። የማህበራዊና የባህሪ ለውጥ ምንድን ነው የሚለውን ጥያቄ ቢያብራሩልን።
የማህበራዊና የባህሪ ለውጥ ምንነት ከማብራራታችን በፊት እንግዲህ ባህሪ ምንድን ነው የሚለውን ስናይ በየዕለት ተዕለት ኑሯችን የምናደርጋቸው አውቀንም ሆነ ሳናውቅ የምናደርጋቸው መብላት፣ መጠጣት ወይም ደግሞ የሆነ ቦታ መቀመጥ፣ መነሳት እንደዚህ ያሉ ተግባራት ባህሪያት ብለን እንወስዳቸዋለን። ከሁለት ዋና ዋና ነገሮች ይመነጫሉ። አንደኛ ውስጣዊ ከራሳችን ባህሪ የሚመጡ ነገሮች አሉ። ከውስጥ ማለት ከእውቀታችን፣ ከልምዳችን፣ ከአመለካከታችን፣ ከእምነታችን የሚመጡ ከውስጣዊ ሂደቶች የሚመጡ ነገሮች አሉ። እነዚህ ውስጣዊ ሂደቶች ደግሞ ዝም ብለን በራሳችን ብቻ የሚገኙ ሳይሆኑ ከውጪ ወይም ደግሞ ማህበረሰብ፣ ቤተሰብ ሊሆን ይችላል፣ ጓደኞች ሊሆን ይችላል፣ ወይም ሚዲያ ሊሆን ይችላል። እነዚህ ደግሞ እነዚህም ውስጣዊ ያሉ ባህሪዎቻችንን ተጽዕኖ ያደርጋሉ። በጎም ሊሆን ይችላል ወይም ደግሞ አንዳንዶቹ ጎጂ የሆነ ወይም ደግሞ መልካም ያልሆነ ተጽዕኖ ሊኖረው ይችላል። ስለዚህ የባህሪ ለውጥን ስናስብ ሁልጊዜም የግለሰቦችን ባህሪ ብቻ ሳይሆን ማህበረሰቡ፣ ፖሊሲ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ጓደኞች ሊሆን ይችላሉ፣ ትምህርት ቤት አካባቢ፣ እነዚህ በሙሉ በአንድ ሰው ባህሪ ላይ ተጽዕኖ አላቸው ወይም ደግሞ በመልካም ወይም በመልካም ባልሆነ መልኩ ተጽዕኖ ያሳድርብናል ማለት ነው። ስለዚህ ይሄ የለውጥ ሂደት ይህንን የአንድን ሰው ባህሪ ስንለውጥ ግለሰቦችን ባህሪ ብቻ ሳይሆን የጎረቤት ሊሆን ይችላል፣ የማህበረሰብ ሊሆን ይችላል፣ ትምህርት ቤት አካባቢ ሊሆን ይችላል። አንዳንድ ጊዜ ደግሞ ፖሊሲ የሚያወጡ ሰዎችንም አካባቢ የኛ ባህሪ ላይ ለውጦች ስለሚኖሩ ለውጦች ሁሉ አቀፍ መሆን አለበት ስንል ከግለሰብ እስከ ማህበረሰብ እስከ ሀገር ድረስ የተዘረጋ ሊሆን ይችላል። አሁን ደግሞ በተለይ የማህበራዊ ሚዲያዎች ስላሉ ዓለም አቀፍ ነባራዊ ሁኔታዎችም የግለሰቦች ባህሪ ላይ የራሳቸው የሆነ አሉታዊም ወይም ደግሞ አሉታዊ ያልሆኑ ተጽዕኖዎች ሊኖሩት ይችላሉ። ያንን ሁሉ ማገናዘብ መቻል አለበት። ባህሪ የማህበረሰብና የባህሪ ለውጥ ስንል ይህንን ሁሉ ነገሮች የያዘ ነገር ነው ለማለት ነው።
ቀጣዩ ጥያቄ ለዶክተር ተገኔ ነው። በጤና ሚኒስቴር የማህበራዊና የባህሪ ለውጥ ስራን አካቶ ከመስራት አኳያ ያለው ሁኔታ ምን ይመስላል የሚለውን እስኪ።
እኛ እንደ ጤና ሚኒስቴር በተለይም በሚሰጡ የጤና አገልግሎት ስራዎች ውስጥ በፖሊሲ የተደገፈ፣ ያው እንደሚታወቀው የጤና ፖሊሲያችን መከላከልን መሰረት ያደረገ የጤና ፖሊሲ ነው ተቀርጾ ለረጅም ጊዜ የተሰራበት ያለው። እንግዲህ በዚህ የመከላከልን መሰረት ያደረገው የጤና ፖሊሲ አተገባበር እና የትኩረት አቅጣጫዎች ውስጥ ብዙ ስራዎች እየተከናወኑ በዋናነት የህብረተሰባችንን ጤና ማበልጸግ፣ ጤናውን ማሻሻል፣ ራሱን ከበሽታ እንዲከላከልና የራሱን ጤና በራሱ እንዲያመርት በዋናነት የተካተተበትና በዚሁ አተገባበሩም በዚሁ በዋና አቅጣጫ የሚመራ ነው። በዚህ ውስጥ እንግዲህ ለምሳሌ የሚሰጡ የጤና አገልግሎቶች በአራት ዋና ዋና ጉዳዮች ልንከፍላቸው እንችላለን። የመጀመሪያው የ preventive የሚባለው የመከላከልን መሰረት ያደረገ ነው። ቀጥሎ ደግሞ promotive ነው። Promotion ን ማበልጸግ ስራ የሚሰራበት ነው። ከዛ ደግሞ የፈውስ ሕክምናና የ rehabilitation ናቸው። እንግዲህ በዚህ ውስጥ በዋናነት የበሽታ መከላከሉን ስራ ስንሰራ የባህሪ ለውጥ፣ የማህበረሰባዊና የባህሪ ለውጥ ስራ ከፍተኛ ድርሻ አለው። ከዚህ አንጻር እኛ በዋናነት ይህንን የማበልጸግ ስራ፣ የጤና ማበልጸግና የህብረተሰባችንን ጤና የማሻሻል ስራ ስንሰራ የወጣውን ፖሊሲ በስትራቴጂ ተግባራዊ እናደርጋለን። በተለያዩ መስኮች ለምሳሌ የተለያዩ የጤና ፕሮግራሞች አሉ። ሁሉም ላይ የባህሪ ለውጥና የ communication strategy ተቀርጾ እየተሰራ ነው ያለው።
እሺ፣ ቀጣይ ጥያቄ ለወይዘሮ ፋና ነው። የማህበራዊና የባህሪ ለውጥን ለማሳካት የአጋር አካላት ሚና ምን ይመስላል የሚለውን እስኪ ትንሽ ንገሩ።
Resource mobilize በማድረግ የተለያዩ ብሮችን ወደ ሀገር ውስጥ እንዲመጡና ኢትዮጵያ እንድትጠቀም ለጤና እንድታውለው በማድረግ፣ የሚቀጥለው ደግሞ እነዚህን የተለያዩ አገር ልምዶችን ወደ ኢትዮጵያ በማምጣት እኚህ partner ኦች expertise ኣቸውን knowledge sharing ን እናደርጋለን። በተጨማሪ partner ኦች ምን ያደርጋሉ? ፖሊሲና advocacy ላይም በጣም support ያደርጋሉ። ይህንን እዚህ national level ብቻ ሳይሆን internationally ኢትዮጵያ ምን priority አላት፣ ምን ስትራቴጂ አላት የሚለውን ነገር ስለምናቅ፣ ኢትዮጵያ ውስጥ ያለውንም ችግር ስለምናቅ፣ at global level donor community ውንም at same time partner ኦችንንም ምን ላይ መስራት እንዳለባቸው በመንገር በማስተማር support እናደርጋለን እንደ partner organization ማለት ነው።
አመሰግናለሁ። ወደ ዶክተር እሸቱ ስመለስ የማህበራዊና የባህሪ ለውጥ ለህብረተሰቡ የሚሰጠው ፋይዳ ምንድን ነው የሚለውን እስኪ እርስዎ ያብራሩ።
ማህበረሰብና የባህሪ ለውጥ ስራዎች እንግዲህ የመጀመሪያው ነገር ለምንድን ነው ይሄ የምንፈልገው የማህበረሰብና የባህሪ ለውጥ ብለን ስንል፣ የመጀመሪያው ነገር ቅድም ዶክተር ተገኔ ተናግሮታል። ጤናን ማምረት ያለበት ራሱ ማህበረሰቡ ነው፣ ግለሰቡ ነው። አንደኛ መንግስት የትኛውም ዓለም አሜሪካንም ብንሄድ ያደጉ ሀገሮች ብንሄድ መንግስት ለእያንዳንዱ ግለሰብ የጤና ባለሙያ ሊያሰማራ አይችልም። 24 ሰዓት ከራሱ ጋር ያለው ግለሰቡ ነው፣ ማህበረሰቡ ነው ከራሱ ጋር ያለው። ስለ ጤናው በደንብ እንዲያውቅ ለማድረግ ነው አንዱ መሳሪያው የማህበረሰብና የባህሪ ለውጥ ስራዎች ናቸው። ስለዚህ ያ ፋይዳ ያለው ነው። ሌላው የማህበረሰብና የባህሪ ለውጥ ስራዎችን የምንፈልጋቸው ዘላቂነት ነው። ለምሳሌ አንድ ወባ የታመመን ህመምተኛ ሐኪም ቤት ወስደን ልናክመው እንችላለን። ካከምነው በኋላ ግን ቤቱ ሲሄድ የጤና ባለሙያ አይደለም ያለው፣ ራሱ ቤተሰቡንና ራሱን መከላከል መቻል አለበት። ካለበለዚያ እንደገና ይታመማል ያ ሰው። ስለዚህ ዘላቂም አይደለም፣ አዋጪም አይደለም። የባህሪ ለውጥና የማህበረሰብ ለውጥ የሌለው የጤና ፕሮግራም ዘላቂ አይሆንም፣ አዋጪ አይሆንም ማለት ነው።
ውድ የፕሮግራማችን ተከታታዮች፣ የማህበራዊና ባህሪ ለውጥ ምንነትን፣ አስፈላጊነትና ፋይዳን በተመለከተ እየተወያየን ነው። አሁንም አብራችሁን ቆዩ። ቀጣዩ ጥያቄ ለዶክተር ተገኔ ነው። የማህበረሰባዊና የባህሪ ለውጥን ተግባራዊ ለማድረግ ከመዋቅር፣ ከቅንጅታዊ አሰራርና ከህብረተሰቡ ተሳትፎ አንጻር ያለው አሰራር ምን ይመስላል የሚለውን እስኪ ያብራሩልን።
የማህበራዊና የባህሪ ለውጥ ስራ ዘርፈ ብዙ ስራ ነው። የአንድ አካል ስራ ብቻ አይደለም። የተለያዩ የባለድርሻ አካላትን ተሳትፎ የሚፈልግ ስራ ነው በባህሪው ማለት ነው። ከዚህ አንጻር እንግዲህ እኛ የተለያዩ ባለድርሻ አካላትን የመጀመሪያ ላይ የሚመጣው ህብረተሰባችን ነው። የምንሰራውም ለህብረተሰባችን ስለሚሆን ህብረተሰባችን ጤና ለመጠበቅና ጤናው ለማሻሻል፣ ከበሽታም ለመከላከል፣ በበሽታ ከተያዘም ደግሞ አክሞ ለማዳንም የዚህ የባህሪ ለውጥና የማህበራዊ ለውጥ ስራ እጅግ በጣም ወሳኝ ነው። ከፍተኛ ድርሻ አለው። ፖሊሲያችን፣ ስትራቴጂያችን፣ ስትራቴጂ እቅዶቻችን ሁሉም ለዚህ ትኩረት ሰጥቶ ነው ዲዛይን ተደርጎ እየተገበርን ያለ ነው። ሌላው ከሴክተር መስሪያ ቤቶች ጋር የምንሰራው ስራ ነው። የባህሪ ለውጥ፣ የማህበራዊ ለውጥ የሁሉም ሴክተሮች ይመለከታል። በተለይም ደግሞ አሁን እኛ እንደ ጤና ሚኒስቴር በተለይም ከትምህርት ሚኒስቴርና በቀጥታ በጋራ የምንሰሩ ሴክተሮች አሉ። ትምህርት ሚኒስቴርን መውሰድ እንችላለን። የኢንዱስትሪ ልማት ፓርኮችን መውሰድ እንችላለን። ግብርና ሚኒስቴርና ሌሎችን መውሰድ እንችላለን። የሴቶችና ማህበራዊ የጉዳይ ሚኒስቴርን መውሰድ እንችላለን። በቀጥታ ስራችን የሚያገናኝ ደግሞ አሉ። ከነዛም ጋር በቀጥታ እቅድ አውጥተን በጋራ የምንተገብራቸው ስራ አሉ።
እሺ፣ አመሰግናለሁ። ወደ ዶክተር እሸቱ መለሳለሁ። ከሌሎች ሀገሮች ጋር ሲነጻጸር በሀገራችን ያለው የማህበራዊና የባህሪ ለውጥ አተገባበር ምን ይመስላል?
አዎ፣ እንግዲህ ጥሩ ለውጦች አሉ። በተለይ ከ system አንጻር ታች ድረስ ለመውረድ የሚደረገው የ health extension ፕሮግራማችን ጥሩ platform ነው። ምክንያቱም ቤት ለቤት የማህበረሰብና የባህሪ ለውጥ ስራ በጣም ከማህበረሰቡ ጋር ቅርብ እንዲሆን የሚያደርግ አንድ ያ በጣም ትልቅ ምንድን ነው ምቹ ሁኔታ ነው በደንብ ከተጠቀምንበት የሚለው ነው። ሌላው ዩኒቨርሲቲዎቻችን አካባቢ የሰው ኃይል ማምረት ላይ የተለያዩ ዩኒቨርሲቲዎች በማስተርስ እስከ PhD ፕሮግራም ድረስ በ health promotion እና health communication የሚባሉ training ኦች አሉ። በማስተርስ ደረጃ፣ በ PhD ደረጃ ያ ጥሩ ነገር ነው ወይም ጥሩ አጋጣሚ ነው የሰው ኃይልን በማፍራት ደረጃ ማለት ነው። ነገር ግን የበለጠ ቅንጅት ይፈልጋል። ይሄ ስራ ቅድም ዶክተር ተገኔ ሲል እንደነበረው የሁሉም ሰው እንትን ነው፣ ኃላፊነት ነው። ለምሳሌ urban development ላይ ወይም ደግሞ የ urban የሚመለከተው ወይም ደግሞ የከተማ ልማትን የሚመለከት መስሪያ ቤት ወይም ደግሞ የመንገድ ስራን የሚመለከት መስሪያ ቤት የጤና ማበልጸግ ላይ የራሱ የሆነ ሚና መጫወት አለበት። ለምሳሌ እዚህ ፒያሳ አካባቢ ብንሄድ አሁን ጥሩ ምቹ የእግረኛ መንገድ መሄጃ ያላቸው መንገድ ሲኖር ህዝቡ በእግር የመሄድ እንቅስቃሴ የማድረግ እንትኑ እየጨመረ ይመጣል። ያንን ታሳቢ ተደርጎ ቢሰሩ እያንዳንዱ የስራ ቦታዎችን ራሱ እንዴት ለባህሪ ለውጥ ምቹ ሁኔታዎችን መፍጠር እንችላለን የሚለውን ነገር መሰራት አለበት። እነዚህ ቦታዎች ላይ አንዳንድ ቦታዎች ላይ በፖሊሲ ደረጃ አሉ፣ በስትራቴጂ ደረጃ አሉ፣ ግን ወደ ተግባር መውረድ ላይ still የሚቀሩና መሰራት ያለባቸው ነገሮች አሉ ብዬ አስባለሁ።
በጣም ጥሩ። ዶክተር ተገኔ፣ የማህበራዊና የባህሪ ለውጥን ተግባራዊ ከማድረግ አንጻር ያሉ ተግዳሮቶች ካሉና የተወሰዱ መፍትሄዎችም ካሉ ቢያብራሩ።
በባህሪ ለውጥና ማህበራዊ ለውጥ ስራዎች ላይ የተሰማራን አካላት የመሰላቸት አንዱ ተግዳሮት ነው ብዬ ነው የማምነው። ምክር ከመስጠት ጀምሮ የተለያዩ ስልጠናዎችን፣ የአቅም ግንባታ ስልጠና፣ የ refreshment እንዲሁም ደግሞ የ burnout እዛ አካባቢ የሚሰሩ ባለሙያዎቻችንን የማሰልጠን፣ አቅማቸውን የማሳደግ፣ በተለያዩ ጊዜ የግንዛቤ ማስጨበጫና የጋራ ምክክር መድረኮቻችንን በመጠቀም መፍትሄ ለማስቀመጥ ጥረት ስናደርግ ነበረ። አሁንም አጠናክረን እንቀጥላለን። አንዱ ይሄ ነው። ሌላውና ዋናው ደግሞ የተሳሳቱ መረጃዎች ናቸው። የተሳሳቱ መረጃዎች በጣም ፈታኝ ጉዳዮች ናቸው። እንግዲህ ይህንን ለመቅረፍ እኛ አንደኛ ወጥ የሆነ መረጃና ትክክለኛ መረጃ ህብረተሰባችን ጋር ወቅቱን የጠበቀ ትክክለኛ እውነተኛ የሆነ መረጃ እንዲሰራጭ ጥረት እናደርጋለን። በራሳችን የኮሚኒኬሽን የሚዲያዎቻችን እንግዲህ እንደምታውቁት የጤናችን ፕሮግራም አለን። ጤና ሚኒስቴር ራሱ ከ production ኑ ጀምሮ ህብረተሰባችን አዘጋጅተን የምናቀርብ አለ። የተለያዩ የ social media page ኦች አሉን። ፌስቡክ አለን፣ ትዊተር አለን፣ ቲክቶክ በቅርብ ጊዜ ወጣቶችን ማዕከል አድርገን የጀመርን አለ። የራሳችን ዩቱብ አለን። በቴሌግራም በሌሎችም የሚተላለፉ መረጃዎች አሉ። ሌሎች እንግዲህ ተግዳሮቶች ይኖራሉ። ለምሳሌ ቅድም ያነሳናቸው ቅንጅታዊ አሰራር ጉድለት፣ በጋራ አብሮ ያለመናበብ ችግሮች በየቦታው ይታያሉ። ያንን የሚቀረፉበትና በመቀራረብ የሚሰራበት ሂደት አለ። በተወሰነ መልኩም ደግሞ ቢሆን የመዋቅር ችግሮችም ያጋጥማሉ። በክልል ደረጃ ወጥ ያለመሆን ከፌዴራል ጀምሮ በዚህ ሂደት ውስጥ እንግዲህ የመዋቅር ችግር ካለ እሱም መስተካከል አለበት ብለን እየሰራን ነው።
እሺ፣ በጣም ጥሩ። ወደ ወይዘሮ ፋና አልፋለሁ። የማህበራዊና የባህሪ ለውጥን ለማጠናከር ምን መደረግ አለበት ብለው ያስባሉ?
ለውጥን ለማምጣት አንድን ሰውን ብቻ መለወጥ በቂ አይደለም። የለውጡ አካል አካባቢው አለ። ስለዚህ የለውጡ አካል አካባቢው ስላለ ለውጡን achieve ለማድረግ ወይ የምንፈልገውን ነገር achieve ለማድረግ community ውን አካባቢ ላይ ያሉትንም ሰዎች engage ያደረገ እነሱ እዚህ ለውጥ ላይ ምን አይነት support ማድረግ ይችላሉ፣ ምን ማድረግ ይችላሉ፣ ምን ማወቅ ይገባቸዋል የሚለውንም ነገር አካባቢንም center ያደረገ ስራ ቢሰራ የበለጠ ለውጥ ማምጣት ይቻላል ብዬ አስባለሁ።
ይህን ጥያቄ ለዶክተር ተገኔ እሰጣለሁ። የማህበራዊና የባህሪ ለውጥን ለማጠናከር ምን መደረግ አለበት?
ጊዜ የሚጠይቅ እንደመሆኑ መጠን በእቅድ መመራት መቻል አለበት። እቅዱ ላይ ደግሞ በተከታታይነት ስራ ሊሰራበት ይገባል። ያ ነው ቅድም መሰላቸት አያስፈልግም በዚህ ስራ ውስጥ ያልኩት ከዚህ አንጻር ነው። ያንን እቅድ ስንተገብር ደግሞ ብዙ challenge ኦች፣ ተግዳሮቶች ሊያጋጥሙ ይችላሉ። የሰው ኃይል፣ የክህሎት እጥረት፣ የበጀት ችግር ሊኖር ይችላል። ስለዚህ እዚህ ጋር ምንድነው የሚመጣው? ቅንጅታዊ አሰራር የግድ ያስፈልጋል ማለት ነው። እያንዳንዱ በየደረጃ ያለው አመራር የባህሪ ለውጥ እንዲመጣ በራሱ መምራት መቻል አለበት ማለት ነው።
ዶክተር እሸቱ የሚጨምሩት ሀሳብ ካለ?
ልክ ዛፍ እንደ መትከል ነው የባህሪ ለውጥና የማህበረሰብ ለውጥ ስራዎችን ስናስብ ሩቅ አሳቢ ሩቅ አላሚ መሆን አለብን። የዛሬ 50 ዓመት የዛሬ 60 ዓመት የጤና system ኣችንን ማህበረሰባችንን እያሰብን ነው መስራት ያለብን።
በጣም ጥሩ። እንግዲህ ወደ መጨረሻው ጥያቄ እየደረስኩ ነው። ሶስተኛው ሀገር አቀፍ የማህበራዊና የባህሪ ለውጥ ጉባኤ በቅርቡ ይካሄዳልና ጉባኤውን በተመለከተ እስኪ መረጃ ቢያጋሩን ዶክተር ተገኔ።
ሀገር አቀፍ ጉባኤ የባህሪና የማህበራዊ ለውጥ ጉባኤ በዚህ በአዲስ አበባችን በሂልተን ሆቴል ነው የሚካሄደው። ከየካቲት 19 እስከ 21 ድረስ ለ3 ተከታታይ ቀናት ይካሄዳል። ይህ ጉባኤ እንግዲህ ትልቅ ጉባኤ ነው። አገር አቀፍ ነው። የሀገር ብቻም ሳይሆን ከውጪም እንግዶች፣ ተመራማሪዎች፣ ታዋቂ ሰዎች ቀርቦ የምርምር ውጤታቸውን የሚያቀርቡበት፣ የውይይት የሚደረግበት፣ ከዛም ባለፈ ደግሞ networking የሚፈጠርበትና ትውውቅም ጭምር ነው ዓላማ ያደረገው።
እሺ፣ በጣም ጥሩ። ዶክተር እሸቱ ስለ ጉባኤው የሚጨምሩት መረጃ ካለ?
ሶስቱ እጅግ በጣም ወሳኝ የሆኑ አንኳሮች ናቸው። ስለዚህ ፕሮግራም ላይ የሚሰሩ፣ ምርምር ላይ የሚሰሩ፣ ፖሊሲ ላይ የሚሰሩ ተገናኝተው አንድ ላይ ጨምቀው የሆነ ውጤት ማምጣት መቻል አለባቸው። እርስ በርስ መናበብ አለባቸው። ቀጣዩን ራሱ የባህሪ ለውጥና የማህበረሰብ ለውጥ ላይ የሚሰሩ አቅጣጫዎችንም ያስቀምጣል ብለን እንጠብቃለን። ይሄ ጉባኤ ተጨማሪው ነገር ደግሞ ያለው ምንድን ነው? እዚህ ሀገር ላይ በማህበረሰብ ለውጥና በባህሪ ለውጥ ላይ አስተዋጽኦ ያደረጉ ተመራማሪዎችን፣ ወጣቶችም ለምሳሌ ገና ጀማሪ የሆኑ ምርምር የሚሰሩ ለማበረታታት ተቋማት፣ እነዚህን ደግሞ እውቅና የምንሰጥበትም ፕሮግራም ይኖረናል።
በጣም ጥሩ። እንግዲህ ውይይታችን ጨርሰናል። ውድ ጊዜያችሁን ሰውታችሁ ሀሳባችሁን ስላካፈላችሁን በፕሮግራማችን ተከታታዮች ስም እናመሰግናለን። የዛሬው ዝግጅታችን ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶቻችን ተመልሰን እንገናኛለን። ከመላው የዝግጅት ክፍል ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።